እንዲህ ተሰብስቦ ማየት በጣም ደስ ይላል። ለጎንደር የሚመጥነው ይሄ ነው። አንድ ላይ መሆን፣ አንድ ላይ ማሰብ፣ ፍቅር መሆን፣ ስለ ኢትዮጵያ ማቀንቀን፣ ስለ ጀግናው ስለ አፄ ቴዎድሮስ ልደት እንዲህ በክብር ክብ ሰርተን አንድነትን በሚያሳይ ሁኔታ ማክበር በጣም ደስ ይላል። እንዲህ እንደምታዩት የእኛ ባህል በሚያሳይ መንገድ እንጀራችን ክብ ነው። አበላላችን ሞሰቡ አፄ ቴዎድሮስ ነው። እንደምታዩት መሀላችን ላይ ይህ ክብነት የአንድነት፣ የመያያዝ፣ የመተቃቀፍ፣ ስለ ሀገር ስለ ብልጽግና የማሰብ ተምሳሌት ነው። ስለዚህ በዚህ መድረክ ተገኝቼ የታላቁን የአፄ ቴዎድሮስ ልደትን ለማክበር ከእናንተ ጋር በመገኘቴ በጣም ልባዊ ምስጋና ይገባቸዋል። እኔም በጣም ደስተኛ ነው። እንግዲህ አፄ ቴዎድሮስን ለማክበር ስትመጡ ጭንቅላታችሁ ላይ የምታስቡት በጣም ፍቅሩን ነው። አፄ ቴዎድሮስን ትወዱታላችሁ? መልካም። እንግዲህ ለወደዱት ደግሞ ቃሉን ማክበር የግድ ነው። አፄ ቴዎድሮስን ከወደድነው፣ ከልባችን ካነገስነው የእሱ ራዕይ ምን ነበር የሚለውን ነገር ደግሞ ይዘን መሄድ አለብን። ይህ ልደት ስናከብር እንዲያው ዝም ብለን አፄ ቴዎድሮስ ልደት አከበርን ሳይሆን ቃል የምንገባበት በአፄ ቴዎድሮስ ፊት ለፊት ቁመን ስለዚች ሀገር አንድነት፣ ስለዚች ሀገር ፍቅር፣ ስለዚች ሀገር ወንድማማችነት፣ ስለ ሀገር እድገት ቃል የምንገባበት ነው። አፄ ቴዎድሮስ ሰላማዊ ንጉሥ ነበር። ሀገርን ለማቅናት፣ አንድ ለማድረግ፣ ሀገር እንዳሁኑ ችግር በሆነችበት በችግር በወደቀችበት ሰዓት እሷን አንድ ለማድረግ በባዶ እግሩ በበቅሎ ከቋራ እስከ መቅደላ ሲኳትን ነው የኖረው። እኛ ደግሞ ከሱ የምንማረው አሁን ሀገራችን በዘር፣ በሃይማኖት፣ በተለያየ አስተሳሰብ ድክመት ተከፋፍለን እችን ሀገር አደጋ ውስጥ ልንጥላት እየሰራን ነው፣ ሳናውቅም አውቀን። ስለዚህ አፄ ቴዎድሮስን ከወደድን እሱ ስለደከመላት፣ ስለሞተላት፣ ራሱን አሳልፎ ስለሰጣት ሀገር እኛም ልንጨነቅ ይገባል። ኢትዮጵያ ማለት እኛ ነን። መንግስት አይደለም፣ ሌላ አካል አይደለም። ህዝብ፣ መንግስት፣ ሁሉም በአንድ ላይ ሲሆን ነው። ሀገር የምትድነው በሁሉም ህብረተሰብ አሻራ ነው። እያንዳንዱ ህብረተሰብ ስለዚች ሀገር ከተጨነቀ፣ የድርሻውን በፍቅር ከሰጠ ሀገር ታድጋለች። ሀገርን ማዳን እንችላለን። ስለዚህ አፄ ቴዎድሮስ ያን መከራ ያየው፣ በዛ ችግር ውስጥ የተሰቃየው ለእኛ ሀገር ለማውረስ ነው። ይቺ ሀገር አሁን በታሪክ አጋጣሚ በእጃችን ወድቃለች። ስለዚህ የተረከብነውን ሀገር ለልጆቻችን ለማስረከብ ምን ያህል ዝግጁ ነን እኛ? አሁን እችን ሀገር በትክክለኛው መንገድ እያስተናገድን ነው እናስረክበው ለልጆቻችን? ራሳችንን ጠይቅ። ማን ነው በአእምሮው ውስጥ ከራሱ ጋር ያልተጣላ? ማን ነው በዘር ያልተከፋፈለ? ማን ነው በሃይማኖት ያልተከፋፈለ? ራሱን ይጠይቅ። መጀመሪያ ከራሳችን ጋር እንታረቅ። ከራሳችን ጋር ከታረቅን ሰው ሆን ማለት ነው። ሰው ደግሞ ክርስቶስ በአምሳሉ የፈጠረው ክቡር ፍጡር ነው። ይህን ክቡር ፍጡር የተሰጠንን ጸጋ ከጠበቅን፣ ሰው ከሆን አንድም ችግር አይፈጠርም። ችግሮች ሁሉ የሚመነጩት ከሰውነት ስንወርድ ነው። የተሰጠንን ክብር፣ በክርስቶስ አምሳል የተሰጠንን ጸጋ፣ በራሱ አምሳል የሰጠንን ሰውነት ስናጎድፍ፣ በክፋት ስንበርዘው እንወርዳለን። ስንወርድ መሸሸጊያ እንፈልጋለን። ሃይማኖት፣ ዘር፣ ቡድን፣ ችግር እዛ ውስጥ እንገባለን። ስለዚህ ሰው እንሁን። ሰው ከሆን፣ ሙሉ ሰው ከሆን ችግር ስለማይመጣ። ስለዚህ አፄ ቴዎድሮስ፣ ከአፄ ቴዎድሮስ ምን ወስደው? አፄ ቴዎድሮስ ደግ ነው፣ ሩህሩህ ነው፣ ለድሃ የሚያዝን ነው፣ ስለ ሀገሩ የሚጨነቅ ነው። 24 ሰዓት ስለ ሀገሩ እድገት፣ ስለ ሀገሩ ብልጽግና የሚያስብ ነው። ለራሱ አልተጨነቀም።
ለራሱ ክብር ለራሱ ዝና አልተጨነቅም። አገሬን ከማዋረድ በሰው እጅ አሳልፌ ከምሰጥ ብሎ የሚሳሳለትን ሕይወት በራሱ ያጠፋ ሰው ነው። ለማን ብሎ? ለራሱ ክብር አይደለም። ለራሱ ክብር ቢሆን ኖሮ እንደተወሰኑቱ መሸሸት ይችል ነበር፣ ማምለጥ ይችል ነበር። አላደረገውም። የሀገሩን ክብር በዓለም አደባባይ ለማሳየት ራሱን አሳልፎ ነው የሰጠ። ይህም ፍቅር እኛም መውሰድ አለብን። ከጎናችን ያለውን ህብረተሰብ ወንድሞቻችን በመውደድ እህቶቻችን በመውደድ ሳንከፋፈል ሰው ሆነን እንደ ሰው ኖረን እንደ ሰው መሞት ነው ያለብን። መቼም ቢሆን መከፋፈል አይበጀንም። ያሳለፍነው መንገድ ይበቃናል። በተለይ ጎንደር ብዙ መከራ አሳልፋለች። እስኪ ይብቃን። ዛሬ ቃል የምንገባበት ቀን ነው። ከዚህ በኋላ እዚህ በኋላ ተከፋፍለን ሰንፈን ለጎሪጥ እየተያየን ሀገሪቱን ማስቀጠል አንችልም። እንታረቅ፣ ወደ ቀልባችን እንመለስ። የጎንደርን ትንሣኤ ማምጣት ቀላል ነው። እኛ ሰላም ከሆን፣ ሀገራችን ከጠበቅን፣ ከተንከባከብን፣ ከተፋቀር ጎንደር ብዙ ራዕይ ያላት ብዙ ንግርት ያላት ሀገር ናት። ማሳደግ ማውጣት፣ ወደ ላይ ማሳደግ እንችላለን። ወደ ቀድሞ ክብሯን መመለስ እንችላለን። ስለዚህ ከአፄ ቴዎድሮስ ፍቅርን፣ ርኅራኄን፣ ቆራጥነትን፣ አንድነትን፣ ጀግንነትን፣ ኢትዮጵያዊነትን፣ ሃይማኖተኛነትን፣ እውቀትን፣ ጥበበኝነትን፣ ቃል ኪዳነኝነትን ወስደን እችን ሀገር ልናሳድግ ልናበለጽግ ይገባል የሚል መልእክት አለኝ። ጥምቀትን ስናከብር ሀገር እንደምታዩት ነጩም ተሰብስቦ ምን ታምር እያሳዩን ነው እነዚህ ሰዎች ምንድን ናቸው እያለ ነው። ታሪካችን ማሳየት አለብን። ቱባ ባህል ነው ያለን። በአፍሪካ ትልቅ ቤተ መንግስት ያለው ከተማ ጎንደር ነው። በአፍሪካ ይህን ትልቅ ሀብት ይዘን ለዓለም ማሳየት ማስተዋወቅ፣ ራሳችን ወጣቱ የስራ ዕድል ተጠቃሚ እንዲሆን፣ ከተማችን በቱሪዝም፣ በኢንዱስትሪ፣ በንግድ እንድታድግ ተረባርበን እጅ ለእጅ ተያይዘን ጸጥታችን በማስከበር፣ ከተማችን ንጹህ በማድረግ፣ እንግዳ ተቀባይነታችን በማስከበር ልናሳይ የምንችልበት ተባብረን እንጠቀም። መጪው የጥምቀት በዓል መልካም በዓል ይሁን። ጎንደር ወደ ቀደመ ክብሯ ትመለሳለች። በጎንደር ጥምቀትን ማክበር መታደም መታደል ብቻ ሳይሆን መባረክም ነው። ስለዚህ ሁላችሁም ተባርካችኋል።